ሰላም ለእናንተ ውድ የላ ፍቅር page ተከታታዮች፣ የእውነት እንደሚያፈቅረኝና እንደሚያዛልቀኝ እንዴት አውቃለሁ ይላል የዛሬው ርዕሳችን። ጾታዊ ፍቅር ውስጥ በብዛት ከሚነሱ ጥያቄዎች መካከል ዋናው እንዴት እንደሚወደኝና ወደፊት አብሮኝ እንደሚዘልቅ እርግጠኛ ሆናለሁ የሚለው ነው። ከዚህ በፊት እወድሃለሁ፣ አንተም ብቻ ነው ማግባት የምፈልገው ብላ አሁን ከሌላ ሰው ጋር ህይወቷን እየቀጠለች ያለችው የቀድሞ ፍቅረኛ አጋርህ ትዝ አለችህ? እወድሻለሁ፣ ያላንቺ ህይወቴ ባዶ ነው ብሎሽ ወሲብ ከፈጸማችሁ በኋላ ዓይንሽ ላፈር ያለሽስ? በቅርቡ አንድ ወዳጄ ወንድ ልጅ ሲወድ ሲያፈቅር በምን ያስታውቃል ብላ ጠየቀችኝ። እርግጥ ነው ይህ ጥያቄ የብዙዎቻችን እንደሚሆን አልጠራጠርም። ሁሉም ሰው የራሱ የሆነ የማፍቀርና ፍቅሩን ወይም መውደዱን የመግለጫ መንገድ ቢኖረውም ብዙዎቻችን ሊያስማሙ የሚችሉ መልሶች እስኪ አብረን እናያቸው። አንደኛ፣ ያስተዋውቅሻል። ወንድ ከወደደሽ እና ካፈቀረሽ በሄደበት ቦታ ሁሉ ተመሳሳይ ወሬ ከተነሳለት ስለ አንቺ የሆነ ነገር ያወራል። ከጓደኞቹ ወይም ከቤተሰቦቹ ጋር ያስተዋውቅሻል። አልፎ አልፎም አንድ ላይ እንድታሳልፉ ሁኔታዎችን ያመቻቻል። አንቺም አብረሹ ለመታየትና አብራችሁ በምታደርጉት ነገር በአብሮነታችሁ በአጠቃላይ አታፍሪም። ሁለተኛ፣ ይንከባከብሻል ወይም ለደስታሽ ይጨነቃል። ደስታን ያስገኙልሻል ብሎ የሚያስባቸውን ነገሮች ሁሉ ከማድረግ ወደኋላ አይልም። በተጨማሪም በተለያዩ ጉዳዮች ላይ ይንከባከብሻል። ጠንካራ ሰራተኛ ቢሆንም በስራው ቅድሚያ ግን ላንቺ ነው የሚሰጥሽ። በችግርሽም ሆነ በደስታሽ ጊዜ ቀድሞ ከሚደርሱ ሰዎች መካከልም አንዱ ነው። ሶስተኛ፣ ኮከብህ ከኮከቧ ይገጥማል። መሰረታዊ በሆኑ ነገሮች ላይ ማለትም ስለ ወደፊት እቅዳችሁ ስታስቡ ተመሳሳይነት ይታይበታል። ለምሳሌ ስለ ትዳር፣ ስለ ልጅ የሚኖርህ እቅድ እሷም ከሚኖራት ጋር ይመሳሰላል። እዚህ ጋር ግን ልብ የምትሉልኝ ነገር መሰረታዊ የሚባሉ ነገሮች ላይ ትኩረት እንድትሰጥ ነው። ወደፊት ካንተ ጋር ተጣምራ ለመኖር ስታስብም ሰርጉ ሳይሆን ይበልጥ የሚያስደስታት ወደፊት ካንተ ጋር የምታሳልፈው ጊዜያቶች ናቸው። አራተኛ፣ እንደ ራስህ አድርጋ ትቀበልሃለች። በፍቅር ግንኙነት ውስጥ ከሚፈጠሩ ችግሮች መካከል ዋነኛው የፍቅር አጋርን እኛ እንደምንፈልገው ቀርጸን ነው እንጂ እሱ እንደሆነው አይደለም የምንቀበለው። ስለዚህ ወዳጄ የምትወድህ ከሆነ እንደሆንከው አድርጋ ትቀበልሃለች። አምስተኛ፣ የረጅም ርቀት ፍቅር እያሳለፋችሁ እንደሆነ ለብዙዎቻችን ፍቅር በርቀት እንደ ጥሩ የሚፈራና አይሳኩልንም ብለን ከምናስባቸው ተግባራት መካከል የሚመደብ ነው። ሆኖም ግን ፍቅራችሁ በረጅም ርቀት ውስጥ ታፈትኖ ያለፈ እንደሆነ አብራችሁ እስከ መጨረሻው የምትዘልቁበት እድል ሰፊ እንደሆነ ጥናቶችና የአንዳንድ ጥንዶች ተሞክሮዎች ያመላክታሉ። ስድስተኛ፣ ሁሌም ያበረታታሻል። በጥረትሽና በሙከራሽ ውስጥ የሚያበረታታሽ ሲሆን እንዲሁም እንድታሳክሚው አልፎም የተሻለሽ አንቺ እንድትሆኚ የራሱን አስተዋጽኦ የሚያደርግ ከሆነ ይህ ሰው ባል የሚሆን ወንድ ነው ማለት ነው። ሰባተኛ፣ አብረሃት ስትሆን ራስህን መሆን ከቻልክ። ብዙ ወንዶች የምንወዳትን ሴት ለመማረክ እሷ እንደምትወደው አይነት ወንድ ሆኖ ለመገኘት እንጥራለን። ሆኖም ግን ቅሉ ያው ከእርሷ ጋር ስትሆን ራስህን መሆን ከቻልክ ነው። አብሮነቷ አንተነትህን እንድትቀይር የሚያስገድድህ ከሆነ ወንድሜ ይቺ ሴት ሚስትህ ለመሆን እጅግ በጣም ቅርብ ናት። ውድ የፍቅር ቤተሰቦች subscribe እና share ለምታደርጉ ምስጋናችን ላቅ ያለ ነው። ከስር የእናንተን አስተያየቶች ጻፉልን። እናመሰግናለን።